ጽዮን ማስታወስ ጀመረች። ሉሊትን የተመሰለ ምስል ይታያታል። ሽንት ቤት ገብታ እንዳለ የተፈጠረውን ነገር ሙሉ ለሙሉ ባታስታውስም መንፈስ አትለው ሰው እፊቷ ላይ የመጣ ግን እያየች የነበረው የሉሊትን ምስል ፊቷ ተሸፍኖ ጸጉሯ፣ ሁሉ ነገር ምስሏና ቅርጿ እሷን ነው የሚመስለው። አሁን ሉሊት አለቀላት። ከትንሽ ጊዜ በኋላ ሙሉ ለሙሉ አስታውሳ ሉሊት ምን እንዳደረገቻት ሁሉን ነገር የምታወጣው ይመስለኛል። እንግዲህ ቤዛ ደግሞ ኤፍራታን ለማስገደል ተመካክራለች። ግን እቅዷ ከሸፈ። እሷና ጓደኛዋ እንዲሁም ሉሊት ተመካክረው ኤፍራታ ከላይኛው ፎቅ ወርዳ ወታ ያ እሷን የሚያስወግዳት የከፈሉት ሰውዬ እስከሚያገኛት ቸኮሉ። አሁን ካልወጣች ግን ሌላ ሰው ቀጥሮ እንድትወጣ እናደርጋለን ተባብለው ተመካከሩ። ነገር ግን መጨረሻ ላይ አልተሳካላቸውም። ወረደች፣ ሄደች፣ በሰላም ተመለሰች። ግን ያፌት ደግሞ ሰተት ብሎ እነ ቤዛ ቤት መጣ። ቤዛና ሉሊት እንዴት ማስወገድ እንዳለባቸው እየተመካከሩ ነበር። ይህን ከዛ ቤዛ በጣም ደነገጠ። አንተ ሰውዬ ለምንድን ነው ማተወይ? ለምን መጣህ? ስትለው ማንንም መለማመጥ ደስ አይለኝም አለ። ያፌት ከዛ ቤት ሲወጣ ቢኒ ሲመጣ ተገናኙ። ቢኒ ያፌትን እንቅ አርጎ ያዘው። ሰላም ውድና የተከበራችሁ የሀዩቲ ፈንድሻ ቤተሰቦች እንዴት ናችሁ? ላይ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ ሲሆናችሁ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። ዛሬ እንግዲህ ሀረግ ቀጣይ part ይዘን መጥተናል ማለት ነው። የባለፈው part ያቆመው ሉሊት አንቺን ማስወገድ እንዴት አቃተኝ፣ ሁሉ ነገር ሲሳካልኝ አንቺን ለማስወገድ ሳስብ ለምንድን ነው ማይሳካልኝ እያለች ብቻዋን እያወራች እንደነበረ ከዛም ከኋላዋ ገኒ መታ ትከሻዋን መታ አድርጋ ስለማን ነው ደግሞ የምታስወግጂው? ማንን ልታጠፊ እና እቅድሽ ምን እንደው ባላውቅም ግን በአሁኑ አልለቅሽም አልምርሽም አለቻት። ምንድን ነው የምትይው አንቺ ሴትዮ አለች ሉሊት ደነገጠች። እመኝኝ ለፖሊስ ነው የምሰጥሽ። ምንም ማስረጃ ባይኖረኝ እንኳ ማን እንደምታጠፊ ባላውቅም ግን ለፖሊስ ሰጥቼ ፖሊሶች ነገሩን እንዳውቁትና እንዲከታተሉሽ አደርግሻለሁ አለቻት። ያለ ማስረጃ ማንም ፖሊስ ምንም አያደርግም። ስለዚህ ዝም ብለሽ አትቀባዥሪ አለቻት። እመኝኝ እያንዳንዱ እንቅስቃሴሽን እንዲከተሉሽ አደርጋለሁ፣ እመኝኝ ዝም አልልሽም አለቻት። ከዛ እሷም ደነገጠች። ገኒም ጥላት ወደ ውስጥ ገባች። ይህችን አሮጊት በጥርሴ ዝልዝል ማድረግ እንዴት አቃተኝ አለች። ከዛም እየሮጠች ዳ ቤዛ class ዘው ብላ ገባች። ቤዛ ደግሞ አንቺ በራት ቆርቆሪም እንዴ ስርዓት የለሽም አለቻት። ቤዝ ከእስከ ዛሬው በበለጠ አሁን ታስፈልገኛለሽ። እኔ በጣም እየተጨነቅኩ ነው። ይችን ኤፍራታን አንድ ነገር ማድረግ አለብኝ። በቃ ተጨንቄ ሞኩኝ አለች። አዲስ ሰው ባየውና በተዋወቀ ቁጥር ፖሊሶች ናቸው እያልኩ በጭንቀት ልፈነዳ ነው አለቻት። ምን ሆነሽ ነው? ምንድን ነው እሷ አለች። ኤፍራታን ከዚህ በኋላ እዚህ ቤት አታያትም ከዛሬ ማታ ጀምረሽ። ግን ደግሞ ምን አድርጋሽ ነው ስትላት የሆነ ጥፋት አጥፍቻለሁ። የምርሽን ነው? በቃ እኔ ነፃ አወጣለሁ፣ የሰላም አየር ተነፍሳለሁ አለች። አዎ ኤፍራታ ለእኔ ብቻ ሳይሆን የሁላችንም ስጋት ናት ማለት ነው አለች ቤዛ። በጣም በጣም በቃ ኡፍ አለች። ግን ምን አድርገሽ ነው እንደዚህ ይህን ያክል አለቻት። ይኸውልሽ ቤዝ የሆነ ጥፋት አጥፍቼ በቃ በዛ ጥፋት በጣም እየተከታተለች ነው ተሸማቅቄ ሞኩኝ አለች። ምንድን ነው ጥፋቱ ስትል እሱን እንኳን መናገር አልችልም፣ ግን አሁን ማንንም ሳታምኒ በቃ ግን እርግጠኛ ነሽ ልጁ ያስወግዳታል አለቻት። አዎ እርግጠኛ ነኝ በጥንቃቄ ነው ያካሄድኩት አለች። ከዛም እሺ አለቻት። ከዛም ሉሊትና ቤዛ ከ class ወጥተው እሳሎን ቁጭ አሉ።
ቁጭ ብለው እየተመካከሩ እያሉ እሷን ለማስገደል ምን ማድረግ እንዳለባቸውና ግን ማንንም እንዳታምኝ ቤዝ፣ ማንንም እና በጣም ከባድ ነው አለቻት። ማንንም አላምንም፣ እነሱስ አምነውሻል አለች። አላመኑኝም፣ ግን ባያምኑ የራሳቸው ጉዳይ ነው አለች። ከዛም ደስ ብሏቸው እያለ ያፌት ዘው ብሎ ገባ። ምን ልትሰራ መጣ? ምን ልታረግ መጣ? አለች ቤዛ። ከዛም መለማመጥ ደስ አይለኝም፣ በቃ የፈለግኩትን ማድረግ እችላለሁ ሲላት፣ እባክህን ለምን አትወኝም አንተ ሰውዬ፣ እባክህን ውጣልኝ፣ እባክህን ሌላ ችግር ሳይፈጠር አለችው። ከዛ እሱም እሺ ለዛሬ እወጣለሁ፣ ግን ድጋሜ እንደዚያ አደርጋለሁ ብትይ ከባድ ችግር ነው የምፈጥረው አላት። እሺ በቃ ማታ አለህበት ቦታ ድረስ እመጣለሁ፣ እባክህን እባክህን አለችው። ፂ እንዴት ናት አላት። ፂ ደህና ናት፣ አሁን እረፍት አድርጋለች ተኝታለች አለችው። ከዛ ሉሊት መቀባዠር ጀመረች። ከዛ ቤዛ ሰላም ብሎ ልሂድ በቃ አለ። ሉሊትንም ሰላም ሲላት ሊሰናበታት ሲል እጇን በሁለቱንም እጇን የቦክስ ምልክት አሳየችው። ስቆ እወዳችኋለሁ ብሎ ጥሏቸው ሄደ። ቢኒ ደግሞ ያፌት ከነ ኤፎዬ ሲወጣ አገኘው። ቢኒ ያፌትን እንቅ አድርጎ ይዞ ምን አባክ እየሰራ ነው? ምን አድርገ ነው አለው። ውሻ አንተ ውሻ ሲለው ውሻ አይደለሁ ትርፍራፊ ልለቃቅም መጥቼ ነው አለው። ከዛም እመነኝ እገልሃለሁ አርፈህ ማትቀመጥ ከሆነ ምን አባህ አድርገሃቸው ነው አለው። ከዛም እንቅ ሲያደርገው እጁን አስለቀቀ። የቤዛ ጓደኛ መጣች እየሮጠች። ከዛ ያፌት እዚህ ምን ልትሰራ መጣ አለችው። በእግሬ መጣ አላት። ከዛም እባክሽን እህት እኔ እና እሱ እናውራ ብቻችንን ትተይናለሽ አላት። ምንም ማውራው ነገር የለኝም ጨርሻለሁ ብሎ ያፌት ሄደ። እገልሃለሁ አንተ ውሻ እገልሃለሁ፣ ብቻ አንድ ነገር ቢፈጠር ለምንድን ነው የማታዋቸው አለ። ያፌትም ውው ውው ብሎ ጥሎ ሄደ። ቢኒና የቤዛ ጓደኛ እየሮጡ መጡ። እንግዲህ እፉዬና ፂ ደግሞ እንዲሁም ናታን ላይ class ቁጭ ብለው እያወሩ ነበረ። ወንድሜ ሚስት እንዴት ነው ከባሏ ልትቀማት ካለች ሴት ጋር የምትተው? እውነት መልካም ሰው ናት። በዛ ላይ ደግሞ ለእሷ አንድ ቀን ጊዜና ቦታ ሰጥታት አታውቅም። ለምን? አዎ ሄድላት በል ትጠብቅሃለች አለችው። እፉዬ አላት። አሁን አልፈልግም ሄድ አለችው። ከዛ እሻለ አንቺስ ብትሆኚ እንዴት ቤቷን ሁለ ነገሯን class አዘጋጅታ ዘና አድርጋ እያኖረችሽ ነው። ሌላስ እንዴት ባሏን ልትቀሚያት ትሞክሪያለሽ? ባሏ ጋር ትማግጫለሽ። እኔ ብሆን እመኝኝ አስወጥቼ ነው የምጥልሽ አለቻት። ኢፍራታ ዝም አለች። ከዛ ናቱም ውታች ሄዶ ከገኒ ላይ ድፍት አለ። ገኒም በርታ፣ በችኮላ ጦርነት የጀመረ ሰው በችኮላ ይሸነፋል። ትዕግስት ሁሉንም ነገር ያስተካክላል። ታገስ ልጄ ብላ ምሳሌዎችን እየነገረች መከረችው። ከዛ እሱም እሽ ብሎ እታፏ ላይ ተደፍቶ ግን እናቴ እንደዚህ ነበር ሲከፋኝ የምታባብለኝ፣ ጽት ቀናና መተን እንደባደባለን አላት። አይዞ ልጄ አለችው። ከዛም ቢኒ እየበረረ መጣ። ሲመጣ ምንድን ነው ምንድን ነው አሉት ቤዛና ሉሊት። የት ናቸው? ምንድን ነው ያደረገ ይሄ ውሻ? ምንድን ነው የተፈጠረው አለ። እላይ ናቸው ከላይ ያልወረዱ ምን አስበ ነው አለችው ሉሊት። ከዛም እየበረረ እፎቅ ሄደ። ከዛ የቤዛ ጓደኛ አብራው ስለነበረች ይቅርታ ልጅ እኮ አስደንግጦን አደናግሮን ዝም አልንሽ ነው ቁጭ በይ አለቻት። ከዛ እሺ እንዴት ናቸው? ምን አስቦ ነው ያፌት እዚህ ይመጣል ብዬ አላሰብኩም ነበር አለች። ያው ዝም ብሎ አደለ ታውቂያለሽ እሱን ጸባይ አለቻት። እናም ኤፍራታን እንዴት ማስወገድ እንዳለባቸው ተመካከሩ። እሺ ተባለ። ከዛም ኤፍራታ ከላይ እስከምትወርድ ድረስ ይጠብቃሉ። እፉዬ ደግሞ ሩጣ ወደ ታች አልወረደችም። እናም ጽዮን ሽንት ቤት ስትገባ የሉሊትን ምስል እያንዳንዱ አየች፣ አስታወሰች። ከዛም አሟት ብቻዋን ልቧን አፍኗት ወደቀች። ገኒ እንዳጋጣሚ ስትጮህ ሰማቻት፣ ወንድሜ ድረስልኝ ስትል። ከዛም ገኒ እንደምንም ብላ አልጋ ላይ አስተኛቻትና ምን ሆንሽ ልጄ ምንድን ነው ስትላት፣ ገኒ መንፈስ አልለው ሰው አልለው በቃ ፊት ለፊቴ ይመጣል፣ ግልጽ አይደለም ግን ያስፈራራል፣ ያስጨንቃል አለቻት። እንዳንቺ አይነት የሆነች አእምሯን የተነጠቀች ሴት አውቃለሁ። ሰዎች እንደዛ አየው ስትላቸው አያምኗትም ነበረ። እናም ያች ሴት ህይወቷ ተበሰቋቆለ። አንቺም የእሷ ችግር ነው ያጋጠመሽ። ይሄ ማለት የሆነ ነገር አለ፣ ግን ትዕግስት አድርጊ፣ ሁሉም ነገር በቅርብ ትውስታሽ ይመለሳል አለቻት። ግን አንቺ ባደርሽ እኮ ሙቼ ነበር አለች። አይዞሽ ከዚህ በኋላ ብቻሽን አንተውሽም አለች። ናታንና ኢፉዬ ደግሞ ውጭ ላይ መጨረሻ ፎቅ ሆነው ተቀፍቀፍ ብለው የሆደ ሆዳቸውን እያወሩ ሉሊትና ቤዛ እታች ሆነው ቀጥ ብለው አዩአቸው። ቤዛ ተቃጠለች። እመኝኝ እገልሻለሁ ከዚህ በኋላ እኔን ናታን የኔ ነው መቼም ልትጋሪኝ አችም፣ ግን ደግሞ ቶሎ ላይረሳት ይችላል ይችን ውሻ፣ እኔ ግን እንድረሳት አደርገዋለሁ። ዛሬ ማታ የመጨረሻሽ ነው ብላ ዛተች። ሉሊት ደግሞ አአ እንዴት ይሄ እኮ ድፍረት ነው፣ ይሄ ብልግና ነው፣ ይሄ ንቄት ነው። እንዴት አባቷ ይችን ልጅማ አንድ ነገር ማድረግ አለብሽ አለች። አሁን ከዚህ ይደፋታል አለች። ከዛም ገኒ አልጋ ላይ አስተኝታ ጽን መጣች። ኢፍራታና ናታን መጡ። ናታንን ጥሪልኝ አለች። ከዛ ምን ሆነሽ ነው ሲሏትም አሁን ደህና ነኝ አለች። አሁን ረፍት ማድረግ አለብሽ በቃ ተረጋጊ እያሉ ደግሞ ብቻዋን ከዚህ በኋላ ልንተዋት አይገባም አለች ኤፍራታ። ቢኒ እየሮጠ መጥቶ ምን ሆናችሁ ነው? ደህና ናችሁ? ምን አርጓት ነው የውሻ አለ። ማለት ምንድን ነው? አረ ተረጋጋ አለው ናታ። ምን ረጋጋ? ምን ሆና ነው ጽዬኔ ውድ ምን ሆነሽ ነው? እሷ ነው እሱ ነው እንደዚህ እንድትተኛ ያደረጋት አይደል አለ። ምንድን ነው የምትለው? ጽ ደክሟት ልቧን አፍኗት ወድቃ ነበር። ገኒ ናት እዛ አምጥታ ያስተኛቻት። ምንም የተፈጠረ ነገር የለም። ያውሻ እዚህ መጥቶ ነበር አለ። ማ ያፌት እንዳይሆን አለች ኤፍራታ። ከዛም የእሱን ሰው ማንሳት አሁን ተገቢ አይደለም አለ ቢኒ። ከዛም ፂ ደግሞ ምንድን ነው የሆነ የማላውቀው ነገር አለ። ማንም ያስፈራራችሁ? አይናችሁ ውስጥ ሁላችሁም አይን ውስጥ ፍርሃት ነው የሚታየኝ አለች። እሱም ማወቅ አሁን ለአንቺ ተገቢ አይደለም። ጥላቶቻችን ዙሪያችንን ናቸው እኛን ውድቀት የሚፈልጉ አላት ቢኒ። እኮ እነማን ናቸው ንገሩኝና እኔም ልጠንቀቅ አለች። አሁን አንቺ ማስታወስ መቻል አለብሽ። በዚህ ቅጽበት ሁሉን ነገር ብንነግርሽ ከባድ ነው አላት። እሺ አለች። እፉዬም በይ ተኚ እረፍት ማድረግ አለብሽ አለች። እኔ የሆነ ቀጠሮ አለኝ እሱ መሄድ አለብኝ ስትል ናታን ወይ ነው የምትሄጂው አላት። ቀጠሮ አለኝ የኔ ናታን አለችው። እሱ ደግሞ እንደዛማ አይሆንም ዛሬ እኮ አራታችንም ደስ የሚል የራት ምሽት እናመሻለን ብዬ አስቤ ነበር አላት። አይ የ8 ቀን ቀጠሮ ስለሆነ ግዴታ መሄድ አለብኝ ብላ ሄደች።
ከዛም ቤዛና ሉሊት በጉጉት እየጠበቋት ነበረ። ከዛም በቃ ወረደች ተባባሉ። ይኸውልሽ የት ልትሄጂ ነው አለቻት። ከዛም ሉሊት ደግሞ አሁንስ በዛ አላበዛሽውም እንዴ? ምን ነው ከኔ በላይ ሰው የለም አልሽ አለቻት። ማለት ምን ፈልገሽ ነው? አርፈሽ ብትቀመጭ ይሻልሻል፣ አለዛ ህይወትሽን ሲኦል ነው ማረገው አለቻት ኤፍራታ። ከዛ ተርበተበተች። ቤዛ ደግሞ ወደ ልትሄጂ ነው እህቴ አለቻት። ቀጠሮ አለኝ፣ ይህን ቀጠሮ ማድረስ አለብኝ ይሄን ልብስ ስለዚህ አለች። ምን ነው በሰላም ነው ፈልገሽ ነው አለቻት። አይ ደስ የሚል ምሽት እንድናሳልፍ ፈልጌ ነበር የራት ምሽት እህቴ አለቻት። ችግር የለውም እመለሳለሁ በቅርቡ አለች እና ሄደች። ሁሉም ተሳሳቁ። ሉሊት ቆይ መሄዷ ብላ ሸፈፍ ሸፈፍ እያለች አየቻት።
ኤፍራታ ሄደች። ከዛም ለምን አይደውልም?
ለምን አይደውልም እያሉ ሁለቱን መንሸራሸር ጀመሩ። እንዲሁም የቤዛን ጓደኛ ጨምሮ ኤፍራታ ደግሞ ሄደች። ኤፍራታን የሚያስወግደው ልጅ ጋር ደውለው በቃ መታለች፣ ወታለች፣ ready ሁነህ ጠብቃት አሉት። ከዛም እፍዬ ምንም ሳትሆን ተመልሳ መጣች። ከዛም እሺ እህትሽ እየወጣች ነው፣ አሁን ቤትሽ ድረስ ውጤቱን እልክልሻለሁ አላት። ከዛ እህት አትበል አንተ ማትረባ፣ እኔ እህት አይደለችም እንደዚች አይነት እህት የለኝም አለችው። ከዛ ኤፉዬ ተመልሳ መታ በሩን ስታንኳኳ ሉሊት እኔ ነኝ መክፈት ያለብኝ፣ እኔ ነኝ መክፈት ያለብኝ፣ ነገሮችን እኔ ነኝ በቃ ማየት ያለብኝ አለ አይደለ፣ ካልሰማው ልቤን ሰላም አይሰማኝም አለቻት። ቤዛም እሺ ብላ ሄደች። እኔና አንቺ የጠበቅነው ነገር ነው ብላ ሉሊት እየሮጠች ስትሄድ ኤፍራታ ናት ፈጠጥ ብላ ቀረች። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ።